በጅማ ዩኒቨርሲቲ የተማሪዎች ተቃውሞ መነሳቱ ተሰማ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ።
በአማራው እናት ታለቅሳለች፣ የኦሮሞ እናት ታለቅሳለች፣ የአፋር እናት ታለቅሳለች፣ የደቡብ እናት ታለቅሳለች፣ የትግሬዋ እናት ታለቅሳለች።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን ቆያችሁልኝ። ይሄን ቪዲዮ የምሰራበት ምክንያት ወይም በዚህ አሁን በምታዩት መልኩ የሰራ ያለበት ምክንያት በእናንተው ጫናና በእናንተው ግፊያ ነው። በውስጥ በኩልም እንደዚሁም ደግሞ በአካል በ text ም እያደረጋችሁ እንግዲህ ለምንድን ነው ለሰላሌ እናት አባቶች፣ ገበሬዎች፣ ወንድም እህቶች ድምፅ የማትሆንበት ምክንያት ምንድን ነው እያላችሁ ስለምትገኙ ይህን ቪዲዮ መስራት ስላለብኝ የሰራ ያለሁት እና ያው መስራት አልፈለኩ ከለም ዝም ያልኩ እስካሁን ድረስ ዝም ያልኩበት ምክንያት አለኝ። እንደምትመለከቱት የምገኝበት ቦታ በጣም ደባሪ ቦታ ነው፣ አይመችም ቪዲዮ ለመስራት እና በጣም ችግር ውስጥ ስለሆንኩ ነው ይሄን ቪዲዮ እዚሁ ጋር ሆኜ የቀረጽኩ ያለሁት እንጂ ደስ በሚል ቦታ በቀርጻችሁ በጣም ደስ ባለኝ ነበር። ያው ሁኔታው እንኳን እያየን የምንገኘው ሁኔታ እንኳን ደስ ያለ ቦታ እንድንመርጥ ራሱ እያደረገ አይደለም እና በጣም ያሳፍራል እየሰማን የምንገኘው ነገር። ያው የነ ቪዲዮ መስራት የነ ለሰላሌ ህዝብ ድምጽ መሆን ጥቅም ካለው ቪዲዮ መስራት ስላለብኝ ነው ስራ ያለሁት እና ሰላሌ የተፈጠረው ነገር ያላየ ያልሰማ ሰው አለ ብዬ አላስብም። ኢትዮጵያ ውስጥ ነው አብዛኛው ሰው ሰምቷል፣ ሁሉም በሚባል ደረጃ ሰምቷል። እና አሁን እንግዲህ በየቦታው እየተወራ የሚገኘው እሱ ነው እና የአብን ስም ጠርቶ አንድ ወጣት ወይም አንድ ሰው ብቻ ሲገደል እያየ ነው የምንገኘው፣ ሲታረድ እያየ ነው የምንገኘው። እንደ በግ እንደ ዶሮ ተይዞ አፉ ታፍኖ ሲታረድ እያየ ነው የምንገኘው እና ይሄ ደግሞ በእውነት ያልንባት ሀገር ኢትዮጵያ ናት ወይ? ያቺ ቅድስት ሀገር የምትባለዋ ይቺ ኢትዮጵያ ናት ወይስ ሌላ ኢትዮጵያ አለች የሚያስብል ነገር ነው እያየ የምንገኘው እና ማን አደረገው ማን ተደረገ አይደለም አሁን እዚህ ጋር ማየት ያለብን። ሟቹም ልክ አልሰራም፣ የሞተውም አካል ይሄ ነገር አይገባውም ነው። የትኛውም አካል ይሁን፣ የትኛውም አካል ይግደለው፣ የትኛውም አካል ይሙት፣ ይሄ በጣም የሚያሳፍር ነው። Even አይደለም ሌላ ኢትዮጵያዊ ሆኖ በሌላ ሀገር እንኳን ስንመለከት እና IS እንኳን ይሄን ተግባር በዚህ ልክ ፈጽሞታል ብዬ አላስብም እኔ በዘመናችን አሁን እያየን የምንገኘው ነገር እና በእውነት በጣም ያሳፍራል። እግዚአብሔር ሰላሙን ያምጣልን ነው እና አሁን እንግዲህ ሰሞኑን የሰማን የምንገኛቸው አንዳንድ ነገሮች አሉ። እነዛ ነገሮች የምንመለከት ነው የሚሆነው። የሞተው ልጅ እንግዲህ እሱ አይደለም፣ ሌላ ሰው ነው የሞተው፣ ሌላ ወጣት ነው የሞተው። ሰው የዚህ ወጣት ቪዲዮ ወጣ እንጂ ፎቶ ወጣ እንጂ ይሄ ወጣት ከሞተ ቆይቷል የሚባል ነገር እየሰማን የምንገኘው እና እውነት ምንድን ነው የሚለው ነገር እንግዲህ ዛሬ ከእናንተ ጋር የምንመለከት ነው የሚሆነው። ይሄ ቪዲዮ ለብዙ ስለሚያስፈልግ ሁላችሁም like እና share ማድረግ እንዳይረሳ፣ subscribe ያደረጋችሁ ደግሞ ለብዙዎች አዳርሱልኝ ማለት ነው።
ቅድሚያ ኢትዮቲዩብ በዘገባው ይህንን ይዞ ወጣ። ጅማ ዩኒቨርሲቲ ምንድን ነው የተፈጠረው? በትናንትናው ዕለት ጠዋት በጅማ ዩኒቨርሲቲ የተማሪዎች ተቃውሞ መነሳቱ ተሰማ። ተማሪዎቹ ይህንን የተቃውሞ ድምፅ ያሰሙት በሕዝባችን ላይ ግድያ ይቁም በሚል ምክንያት ሲሆን ተማሪዎቹ ቁርሳቸውን ሳይበሉ ነው ወደ ተቃውሞ እንደወጡ የታወቀው። ተቃውሞም እንዳይባባስ የጸጥታ ኃይሎች ጥረት እንዳደረጉም ተሰምቷል። እንደሚታወቀው በዩኒቨርሲቲ ወይም በከፍተኛ ተቋማት ላይ ተማሪዎች ቁጣቸው የሚቀሰቀስ ከሆነ በቀላሉ ለማርገብ የሚቻል አይደለም። ምክንያቱም በብዙ ቁጥር ውስጥ ሆነው የተቃውሞ መልእክታቸውን ስለሚያሰሙ። በዚህም በታላቁ በመጀመሪያ ደረጃ ተብሎ የሚጠቀሰው በጅማ ዩኒቨርሲቲ በሀገራችን ኢትዮጵያ ላይ የተሰማ ያሉ ሰቆቃዎች፣ መከራዎች፣ ግድያዎች፣ ጫናዎች፣ የኑሮ ውድነቱ ይቆም የሚል ድምፅ ነው ይዘው የወጡት። በዚህም በአወጣታቸው ሰዓት በጠዋቱ መርሃ ግብር የነበራቸውን የቁርስ ማዕድ ትተው ለተቃውሞ መውጣታቸው የጉዳዩን ኃይለኝነት በገሃድ ገልጧል ሲሉ በርካታዎች ተናግረዋል። በዚህም ከፍተኛ የሆነ የጸጥታ ኃይል በስፍራው በመሄድ ነገሩን ለማረጋጋት እንደሞከረ ልናውቅ ችለናል።
አዎ፣ በእውነት ድምፅ መሆን አለባቸው። ሁሉም ኢትዮጵያዊ በቻለው አቅም ድምፅ መሆን አለበት ብዬ ነው የማስበው። እና ድሮ ስናውቅ እኮ ትዝ ካላችሁ የሆነ አንድ black አሜሪካዊ ወይም ጥቁር አሜሪካዊ ሲገደል ወይም በነጮች ታፍኖ በመኪና ስር ምናምን ትዝ ካላችሁ ያ ነገር ሲሆን እኮ no more እኮ ኢትዮጵያውያን ያሉ ነበር እኮ። Even ሰውየው ኢትዮጵያ አይደለም፣ ግን እኛ ኢትዮጵያውያን no more የሚለውን ዘመቻ ተቀላቅለን ብዙዎቻችን ድምፅ እየሆነ even ሰልፉ ላይ የወጣ ሰው አለ ለእኔ ተቃውሞ ኢትዮጵያ ውስጥ ማለት ነው። እና አሁን ደግሞ ኢትዮጵያዊ ሲሞት፣ ኢትዮጵያ በዚህ ልክ ሲታረድ ዝም ብሎ መቀመጥ፣ ለሚመለከቱ አካል እንግዲህ ይግባኝ ያለመጠየቅ ይሄ በጣም የሚያሳፍር በጣም የሚያሳዝን ነገር ነው። እና ሁላችንም እንግዲህ በያልንበት ቦታ ለእነዚህ አርሶ አደሮች ለእነዚህ እናት አባቶች በጣም ያሳዝናል። ፖለቲካው የሚሰራው ሌላ ሰው ነው፣ የሚታረደው ግን ሌላ ሰው ነው። አንዱ በአንዱ በኩል በሌላ በኩል ሆኖ ይወራወራል። ኳስ እንደሚወራወር ሰው ነው ሲወራወሩ፣ ግን እየወራወሩ ያሉት ተኩስ ነው፣ ጥይት ነው እየተተኮሰ ያለው፣ ግን ኳስ ነው ይመስላቸው። ያኛው በዚህ ይወረወራል፣ ያኛው በዚህ ይወረወራል። መሀል ላይ ደግሞ ህዝቡ የፖለቲካ ሜዳ ሆኗል። መሀል ላይ የሚፈጀው ህዝቡ ነው። ያኛውም አይነካም፣ ይሄኛውም አይነካም። እና በጣም ያሳዝናል በእውነት ኢትዮጵያ ሀገራችን ወዴት እየሄደች ነው ያለችው፣ ምን እየሆነች ነው ያለችው የሚያስብል ነገር ነው። እና ብቻ ጌታ እሱ የፍርዱን ቀን ያምጣልን ነው፣ ለማየት ያብቃን። ይሄን ሁሉ የሰዎችን መጨረሻ ለማየት ያብቃን። እኛ ብቻ በልተን እንሙት የሚል ሰው፣ እኛ ብቻ ኑር የሚል ሰው ነው አሁን የመጣው። እና ኢትዮጵያ እንግዲህ ለሁሉም የምትበቃ ለሁሉም ሰፊ የሆነች ሀገር ነች። ይህን እያወቀ ሰው ደግሞ በአንድነት ለመኖር አልቻለም እና በእውነት እግዚአብሔር አምላካችን ይፍረድ ነው የምንለው። እና ወጣቶች እንግዲህ በዚህ ልክ ድምጻቸውን እያሰሙ የሰማን ነው የምንገኘው። ልክም ነው፣ ልክ አይደሉም ሳይሆን ልክ ናቸው። ሁሉም ኢትዮጵያዊ ቅድም እንዳልኩት ቢወጣ በጣም ደስ የሚለው እና ይግባኝ መፍትሄ የሚሰጥ አካል ካለ፣ መልስ የሚመልስ አካል ካለ ሁሉም ወጥተው ቢጠይቁ በጣም ደስ የሚል ነገር ነው። አሁን ደግሞ እየሰማነው የምንገኘው መረጃ ምንድን ነው? ይሄ ታረደ የተባለው ወጣት እሱ አይደለም ሌላ ሰው ነው የታረደው የሚባል ነገርም እየሰማን ነው የምንገኘው። እስኪ እሱንና አንዳንድ ቪዲዮችንም በዚሁ መልኩ ተመልክተን እንመለስ።
እስቲ ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላሉ። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ፣ እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሀል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ እዛ ላይ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ። ይህንን መረጃ ቴሌግራም ቻናሌ ላይ አጋራላችኋለሁ። ቢንያም ተሾመ ታረደ ተብሎ የሚዘዋወረው ስህተት ነው። ጓደኞቹና ቤተሰቦቹ እያንዳንዱን የስንብት ፕሮግራም ሲያደርጉ በቲክቶክ live ላይ የተቀረጸውንም ቅጂ አቀርብላችኋለሁ። ለይታችሁ አጣሩ። ያም ሆነ ይህ ህዝባችን እያለቀ ነው። እዚህም እዛም ትኩሳት አለ። ዝም ስንል መከራ ነው፣ መርጦ አልቃሽ እንባላለን። ስንናገር ፖለቲካ ነው፣ ለህዝቡ አላሰባችሁም እንባላለን። ህሊና ያላችሁ እባካችሁ ተውን። አሁንም ፖለቲካችሁን አቁሙ። ለህዝቡ ብቻ አስቡ። ህዝቡን ብቻ ተውልን። ድሃውን ገበሬ አትግደሉት። ድሃውን ገበሬ አታፈናቅሉት። ድሃው ገበሬ በእናንተ ፖለቲካ ጨዋታ ምንም አይሰራም። ንግግራችን ነው። ላም እሳት ወለደች እንዳትተወው ልጇ ሆነ፣ እንዳትልሰው እሳት ሆነባት እንዲሉ እኛም ይህን ያህል ተቸግረናልና እባካችሁ እባካችሁ በህዝብ ፖለቲካ ቁማር መጫወት አቁሙና ህዝባችንን ሰላም ስጡት። ከተማ ያለ ማንም ችግር ያላየውላ እየተነሳ ምትደነፋውና ከተማም ውጭ ያላችሁ የጦርነት ዲስኩር የምትደሰኩሩ ይብቃችሁ። በህዝቡ ቁማር አትስሩ። እባካችሁ የአንድ ሰው ህይወት ያሳዝናችሁ። ታረደም ተገደለም ምንም ማለት ሰላም አጣም ህይወት ህይወት ነውና ይህ የሚኖር ህይወት ነው።
አዎ፣ ሟቹ ማንም ሆነ ማን ብቻ ሞቷል ነው። ታርዶም ሆነ ሰላም አጥቶም ሆነ ብቻ በየትኛው መንገድ ከሆነ አካል ተጽዕኖ ደርሶበት ሞቷል ይሄ ሰውና ያ ተጽዕኖ ያደረሰው አካል መጠየቅ አለበት። በህግ አግባብ በሚጠይቅበት መንገድ የሚጠይቀው አካል ካለ መጠየቅ አለበት ነው። የሞተው ወጣት ነው፣ የሞተው የሰውን አይደለም። አሁን point ኣችን ለምን ይሞታል ነው፣ ለምን ይታረዳል ነው። በጣም ያሳፍራል እኮ በእውነት ኢትዮጵያ። እኔ እንጃ ምን እንደምላችሁ፣ ብቻ ጌታ ሰላሙን ያምጣልን ነው። እና በዚሁ አጋጣሚ እንግዲህ የታረደ የተባለው ልጅ አሁን ፎቶ የወጣው ልጅ በሱ ነው ሲዘዋወር የነበረው እና እሱ እንዳልሆነ እሱ ከሞተ ትንሽ እንደቆየ ነው አባትየው የተናገሩት። እና ጌታ እግዚአብሔር አምላካችን እንግዲህ ሰላሙን ያምጣልን። ድንግል ማርያም እንግዲህ አስራተ ገብሯ ኢትዮጵያን ታስብልን፣ በምልጃዋ ተማልዳ ታማልደን ነው። ምን እንደሚባል ይከብዳል እኮ አይደለም ለእኛ አንደበት ለትላልቆቹም የሚከብድ ነገር ነው። ቅድም እንዳለው ነው። ላም እሳት ወለደች ምንድነው እንዳትልሰው ምን ሆነባት፣ ምን እንዳታደርገው ልጇ ሆነባት ነው። በጣም ከባድ ነው። በጣም ከባድ ነው። እና በእውነት እስቲ ብቻ የሚፈጠረው ነገር የምንመለከት ነው የሚሆነው። በዚህ መንገድ ከሄድን ኢትዮጵያ ውስጥ በጣም ትልቅ እልቂት እንደሚፈጠር ሆን ተብሎ ታስቦበት ታቅዶበት አንዱን ብሔር ከአንዱ ብሔር ጋር፣ አንዱን ወገን ከአንዱ ወገን ጋር ለማጣላት ነው የሁላ ሴራ ታቅዶ ስራ ያለውና ይህን ነገር ቀድመን ብናቅና ጥንቃቄ ብናደርግ ከሚጎዳው አካል ጎን ብንቆም ማለት እፈልጋለሁ።
እግዚአብሔር አምላካችን እንግዲህ እውነቱን ይገልጥልን። እውነት እንግዲህ ውሸት ምንድን ነው? እውነት እስከምትወጣ ድረስ ውሸት ትነግሳለች። ያው አንድ ቀን እውነት መውጣት የሚያቀር ነው። ማን ነው ተበዳይ፣ ማን ነው ምንድን ነው የበደለው ማን ነው የሚለው ነገር አንድ ቀን ይወጣል። በዚህም በዛም ሆነ እሱን ቆስ የምንመለከት ነው የሚሆነው። እስከዛ ደግሞ በያለንበት ቦታ በጥንቃቄ አምላካችን የለመንን ጸሎት እያደረገን ነው ለማለት ፈልጋለሁ። እስቲ አንዳንድ የቀሩ ቪዲዮዎች አሉና እነዚያ ተመልክተን የምንጨርስ ይሆናል።
በሰላሌ ክልል ታረደ ስለተባለው ልጅ ቪዲዮውን ሳየው የምር ምን ብዬ ቪዲዮ እንደምሰራ ግራ ገባ። ይኸውላችሁ የታረደው ልጅ ስላችሁ በትክክል ይሄ በግ ሲታረድ ዶሮ ሲታረድ አይታችሁ ታውቃላችሁ? እንደዚህ እና ቪዲዮ ላይ ራሱ ሰውየው ረደው ረደው የሚላል እና ልጁን አስተኝቶት በስነ ስርዓት ቢላ ይዞት ነው ቪዲዮ የሚያሳ ልጁን ሲያመቻቸው ራሱ እንዲቀናንለት እንዲያፍንጮን ይዞት። እንደዚህ አይነት ነገር ሳይም እንደማሰብ ታውቃላችሁ። እንደዚህ አይነት ነገሮች ቪዲዮ ተቀርጾ እኛ ጋር የደረሱ ናቸው። ግን እኛ ያላየናቸው እኛ ያልሰማናቸው ስንት ግፎች የተደረጉ ሰላሌ ውስጥ የሚኖሩ አባቶች፣ እናቶች የሚደርስባቸው ነገሮች፣ ወጣቶች የሚያሳልፉት ግፍ እና ሳስበው እኛ ያልሰማነው እኛ ያላየነው ግን ስንት ነገር እስካሁን ተፈጥሮ ይህ ሰላሌ ውስጥ ብቻ ስለተፈጠሩ አይደለም። አስቡት፣ ኦሮሚያ ክልል፣ አፋር ክልል፣ አማራ ክልል፣ ትግራይ፣ ሙሉ ሀገራችን ላይ እንደዚህ አይነት ነገሮች የተፈጠሩ በጣም ብዙ ለጆሮ የሚዘገንኑ ለማየት የሚዘገንኑ ነገሮች የሰማናቸው ያየናቸው። አሁን አሁን ለመድ ነው መሰለኝ እንደ ድሮ ላይ የደነገጥናል። ቪዲዮን ካገኛችሁት ባታዩት እመርጣለሁ። ግን ምን አሰብኩ ይመሰላችሁ? ሰላሌ ውስጥ የተፈጸመ ስንት ቪዲዮ ያላየው፣ ስንት አይን ያላየው፣ ስንት ጆሮ ያልሰማው፣ ስንት ግፍ የደረሰበት ወገን ይኖራል። ስለ ሰላሌ ብቻ አይደለም፣ አጠቃላይ እንደ ሀገር አሁን ላይ የምንሰማቸው የምናያቸው ያላየናቸው ያልሰማናቸው ቪዲዮ ያልሰማው ቪዲዮ ያላየው social media ላይ ያልደረሰ ስንት ግፍና ጭፍጨፋ።
እስቲ እችን እናት ተመልከታት። ለየትኛው ጊዜ ነው ግን የምንባላው የምንጋደለው እንደዚህ እናቶችን የምናስለቅሰው? ለየትኛው ዘመን ነው? እግዚአብሔር ይመስገን ስንት ዓመት ልትኖር ነው? ሀገራችን ሰፊ ነች። እርስ በርስ ስንባላ ስንገዳደል፣ በዘረኝነት በጎጠኝነት ስንባላ ዛሬ ዛሬም አለን። አረ ተው ተው። 2 ሜትር በ1 ሜትር ጉድጓድ ውስጥ ለመግባት በእናታችሁ ምን አለ ብንዋደድ? ምን አለ የአማራውም የኦሮሞም የደቡብም እናት ባታለቅስ፣ የትግሬውም እናት ባታለቅስ። ይህ ዘመንን ምናምን ሰዎች ስልክ ይዘን የምናባላ ሰዎች፣ ውጭ ሀገር ቂጭ ብለህ 4 ሰዓት የምትባላ ሰዎች ዋየ ውጤቱን ተመልከት። እናቶች ያለቅሳሉ። በአማራው እናት ታለቅሳለች፣ የኦሮሞ እናት ታለቅሳለች፣ የአፋር እናት ታለቅሳለች፣ የደቡብ እናት ታለቅሳለች፣ የትግሬዋ እናት ታለቅሳለች። በማን ምክንያት? እዚህ ዘመንን ተማርን በምንለው ምክንያት ስናባላ ስናጋድል እንሆናለን። ለየትኛው ጊዜ? ኧረ እንዋደድ ተው።
ከባድ ነው ብቻ ለመናገር ለመስማት ለማየትም ሁሉ ነገር የሚከብድ ነገር ነው እና ጌታ ሆይ ሰላም አምጣልን ነው ወደ ገበያ ማለት የምንፈልገው። ከዛ ውጭ ምንም ማለትም አንችልም። ብንፈልግም ቃልም ለመግለጽም ይከብዳል እና አስቡት አሁን በዚህ አሁን ሰሞኑን እንግዲህ ብዙ ነገሮች ብዙ ጭካኔ የተሞሉ ተግባራት በቪዲዮ ተቀርጾ የወጡ ነው የሚገኙት እና አንዱ ስለወጣ ነው ሁሉም የሚወጣው። Like የህፃን ሄቨን ጉዳይ ሲወጣ ህፃናት ሲደፈሩ ሁሉም መውጣት ጀመረ። በየቀኑ በዛችው ቀን ህዝቡ ለህፃን ሄቨን ድምፅ እየሆነ እያለ ሌላ ህፃን ተደፈረች፣ ሌላ ሴት ተደፈረች፣ ተገደለች የሚል ነገር መውጣት ጀመረ። ለምን እንደወጣው? የህፃን ሄቨን ጉዳይ ስለወጣ ሁሉም ወደ social media መጣ ማለት ነው። አሁን ይሄ ልጅ ታርዷል፣ ይሄ ሰው ታርዷል። ከአሁን በኋላ የሰማነው እንደዚህ ነገሮችን እየሰማን እየሰማን እንለምዳቸዋለን፣ adapt እናደርጋቸዋለን። ከኛ ጋር አንድ ሆነው ምንም normal ነገር ሊሆኑ ይችላሉ እና መፍራት ያለብን እሱን ነገር ነው። ጊዜ ስራ ያምጣ ለማለት ፈልጋለሁ። በቀጣይ ቪዲዮ እስከምንገናኝበት ድረስ አዲስ ነገር ካለ በዚሁ መሀል በዚሁ ችግር በዚሁ አሁን ባለበት ሁኔታ ሆኜ የማቀርብላችሁ ነው የሚሆነው። ያው ይቅርታ እንደምታደርጉኝ ተስፋ አደርጋለሁ በዚህ አይነት ሁኔታ ቪዲዮ በመስራቴ እና አሁንም ቢሆን ፍትህ ለሰላሌ ህዝብ ለማለት ፈልጋለሁ። ገዳዩ ማን ይሁን ማንም ይሁን ሟችም ማንም ይሁን ማንም ይሁን ብቻ ሰው ነው። በእግዚአብሔር አምሳል በእግዚአብሔር መልክ ቅድስት ሥላሴ በአምሳሉ በመልኩ የፈጠሩትን ሰው ነው በአብ ስም ብሎ እየገደሉ ያሉትና በቀጣይ ቪዲዮ እስከምንገናኝበት ድረስ የጊዜ ሰላም ከእናንተ ጋር ነው። የጊዜ ሰላምን ያሰማልን፣ ቸር ወሬ ያሰማን። ቸር ቆዩልኝ።